የደገፈበት ምክንያት ምንድን ነው? አላማ አንድ አይነት አላማ ስላላቸው እኮ ነው በዛ አላማ ውስጥ እኮ የገባው አይደል እንዴ? አላማቸው ደግሞ ነፃነት ማወጅ ነው። አገሪቷ ሙሉ ኢትዮጵያ ነፃ እንድታገኝ ነው። ትግራይ በይበልጥ ደግሞ ጭቆና የነበረበት ቦታ ትግራይ ላይ ነው። ስለዚህ ትግራይን ነፃ ካወጣን በኋላ ሙሉ ኢትዮጵያን ነፃ እናወጣለን የሚል ራዕይን የነበራቸው፣ ያንን ራዕይ አንግበው ነው የወጡት። እሱ ግን የሚናገረው ደግሞ እዛ ቦታ ላይ ወጥተውም ደግሞ ግድያ እንደነበረ እንግዲህ አስቡት። እርስ በርሳቸው የሚጨራረሱ ከሆነ ደርግን እንዴት አሸነፉት? እንዴት አሸነፉት? የማይመስል ነገር። የማይመስል ነገር ማለት ነው። ይቀጥልላችኋል። ሰውየው ገና ይቀጥላል። እርስ በርሱ የሚጣረስ ነገር። አንደኛ ሰውየው ጥቅሙን ነው የሚፈልገው። እስካሁን ድረስ ያየናቸው ሰዎች እንዲሁ ሲጠኑ አንድ መታወቅን የሚፈልጉ ሰዎች ናቸው። መታየትን የሚፈልጉ ሰዎች ናቸው። መሪ መሆንን የሚፈልጉ ሰዎች ናቸው። እስካሁን ድረስ ያየናቸው ሰዎች ማለት ነው። እስካሁን ድረስ እንደዚህ በወያኔ ላይ critical የሚያመጡ ሰዎች ማለት ነው። እንደዚህ አደረገ፣ እንደዚህ ወያኔ ማለት እንዲህ ነው፣ ወያኔ ማለት እንዲህ ነው፣ ወያኔ ማለት እንደዚህ ነው የሚሉን ሰዎች እንዲሁ በንግግራቸው ውስጥ አንድ የታመቀ ነገር አለ። መሪነት፣ ያንን ያጡት ነገር አለ። መታወቅን ያጡት ነገር አለ። የበላይ መሆንን ያጡት ነገር አለ። ያንን እቅድ ያንን ነገር አልተሰጣቸውም። እንቀጥላለን። እንግዲህ አስቡት፣ እሱ እውቅናን ነው የሚናገረው። የብላቴና ማን ነው ኃይለ ማርያም ብላቴና ብላታ ኃይለ ማርያም አባት ነኝ መስራች ነኝ ምናምን እያለ ነው ራሱን የሆነ ነገር እያደረገ ነው የሚናገረው። እንግዲህ የእሳቸውም ልጅ ቢሆን እንግዲህ የሌለውን position መሰጠት አለበት። ይቀጥልላችኋል ደግሞ።
ነበር እንግዲህ ሲመሰረት ገሰሰ አየለ ሳያውቅ የትግራይ ማኒፌስቶ ትግራይን የመገንጠል የሚል ነገር አወጡ። ገሰሰ አየለ ሳያውቅ ግንባር ገድለ ሓርነት ትግራይን እርቅ ብለው አምጥቶ ረሸኑ። ይህንን በሙሉ ገሰሰ አየለ ይቃወም ነበር። ትግራይ ማኒፌስቶ የትግራይ መገንጠል አይደለም የኤርትራን መገንጠልም አልቀበልም የሚል ሰው የነበረ ነው እና ገሰሰ አየለ
እንግዲህ እዚህ ጋር ደግሞ ትግራይን መገንጠል፣ ህወሓት መገንጠል ትግራይን መገንጠል ቢፈልግ 27 ዓመት ማን ከለከለው? ማን ከለከለው? ምን ሀገርን እንድታድግ ምን አስደረገው? ያ ሁሉ ዓመታትን ለምን ጊዜውን ጨረሰ? መገንጠል የሚፈልግ ቢሆን፣ ትግራይን ለመገንጠል የሚያስብ ቢሆን፣ አንዳንዴ interview አድራጊዎቹ ራሱ ጋዜጠኞቹ ራሱ ኬት ኬት እንደሚመጡ እየተሰጣቸውን ይሄንን ይሄንን በሉ ይሄን ይሄን በሉ ከዚህ በኋላ እንዳታልፉ ተብለው ነው መሰለኝ የሚጠይቁት ነገር እንኳን የሌለ ጥያቄ ነው። እንግዲህ ትግራይን መገንጠል ካሰበ እንዴ ከኤርትራ ስትገነጠል ለምን አብሮ አይገነጥላትም ነበረ? አብሮ አይደል? ኤርትራና ትግራይ እኮ አብሮ ነው፣ ተጋሩና ኤርትራውያን እኮ አብሮ ነው የተዋጉት። ግን አላማቸው ግን የህወሓት አላማ ትግራይን መገንጠል አልነበረም። ኢትዮጵያን ማዳን ነበር አላማቸው። ኢትዮጵያን እናድናታለን፣ ኢትዮጵያን ከዚህ ከጭቆና ስርዓት እናወጣታለን። ስለ ደርግ ሲጠየቅ እኮ ሰውየው ራሱ ደርግን እኮ ጨቋኝ ነበር እያለ ነው የሚናገረው። የማይጠቅም ነው እያለ ነው የሚናገረው። ግን ደግሞ ተመልሶ ደግሞ ትግራይን ሊገነጥሏት ነው። እንግዲህ ሊገነጥሉ ከሆነ ማን ከለከላቸው? በዚህ 27 ዓመት ውስጥ እኮ ከኤርትራ ጋር እንዴ መለስ እኮ ነው የፈረመላት ለኤርትራ ራሱ። ኤርትራ እኮ ኢትዮጵያ እውቅና ባትሰጣት እኮ አትገነጠልም፣ ምንም ቢታገሉ ማለት ነው። ትልቅ ሀገር ስለሆነች ኢትዮጵያ ኢትዮጵያ ናት መወሰን ያለባት፣ መፈረም አለባት። ስለዚህ ጥያቄያቸውን አቀረቡ። በጥያቄያቸው መሰረት ደግሞ ይኸው እንኩ ተፈረመላቸው፣ አለቀ። ስለዚህ ትግራይን መገንጠል ያን ጊዜ ምን ከለከላቸው? ሲቀጥል የሚናገረው ነገር አለ። ትግራይ ውስጥ ማልማትን አንደኛ የተምታታበት ነገር ትግራይ እስክታድግ ድረስ ኢትዮጵያን እንትን ማለት አለብን፣ ኢትዮጵያን ማድማት አለብን። ኢትዮጵያን እያደማን ትግራይን ማበልጸግ አለብን። ሰውየው ግራ ገባው። Interview አድራጊው ራሱ ግራ ገብቶ እዚህ ጋር ግልጽ አልሆነልኝም ነው ያለው። አስተካክልልኝ፣ ምን ማለት ፈልገህ ነው? ምክንያቱም ጋዜጠኛው ራሱ እሱ በሚናገርበት ሰዓት ግራ በመጋባት ነው ዝም ብሎ የሚሰማው እና አንዳንድ እየተባለውን ብቻ እያወጣ ይሄ ነበር አይደል፣ ይሄ ነበር አይደል፣ ይሄ ነበር አይደል ነው የሚለው። ጋዜጠኛ እንደሱ አይደለም የሚጠይቀው። ጋዜጠኛ የሆነ strong መሆን አለበት። ራሱ እያመጣ አይደለም ሀሳብ የሚሰጠው። ይሄ እኮ ራሱ ሀሳብ ያመጣለታል። በዛ ርዕስ ደግሞ እንዲያወራ ይሄንንስ ደግሞ ተናገረው እስኪ በዚህ መንገድ ተነጋግረው ነው የገቡት። Challenge የሚያደርግ ጥያቄ አይደለም የሚጠይቀው፣ ጥያቄም የለውም ከነጭራሹ። ይሄንንስ ብሎ ነው የሆነ hint ይሰጠዋል። በዛ ቀዳዳው ነው ሰውየው ደግሞ በዛ ግባ ነው። እና ትግራይ እስክታድግ ድረስ ኢትዮጵያን እንትን ማለት አለብን፣ እያደማን መሄድ አለብን። ኢትዮጵያን የሚያደሟት እንግዲህ ትግራይ እኮ አይደለም፣ አየነው እኮ አይደል እንዴ? ከእንደገና መልሶ ደግሞ ምን ይለናል ደግሞ ራሱ በዛው ሰውየው ማለት ነው። መልሶ ደግሞ ህወሓት ትግራይ እንድታድግ አይፈልጉም። ትግራይ እንድታድግ ስለማይፈልጉ ደግሞ ባለሀብቱን ሁሉ ወደ ኢትዮጵያ እንዲሄድ ነው የሚያደርጉት። መሬት ለማንም አይሰጡም። የነበረውን ሀብት አጥተናል፣ ከበለስ አቅም እንኳን በለስ አጥተናል የማይለው ነገር የለም። እርስ በርሱ አይጣረስም። እንግዲህ ሰዎች ትግራይን በማሳደግ እንግዲህ ያለው ነገር ምንድን ነው? ኢትዮጵያን እያደማን ትግራይ እስክታድግ ድረስ ኢትዮጵያ እናደማታለን። እንግዲህ እውነት እንነጋገር ከተባለ ኢትዮጵያ ናት የደማችው፣ ትግራይ ናት የደማችው በዚህ 27 ዓመት። በዚህ 27 እኮ እውነት ለመናገር ከተፈለገ እኮ ትግራይ ነው የተጎዳችው፣ ኢትዮጵያ አልተጎዳችም። በኢትዮጵያ ውስጥ ሆና ግን ትግራይ ስትጨቆን የነበረችው፣ መላው ኢትዮጵያ ሲጠቀም ነው የነበረው። እንግዲህ ብልጽግና ከሆነ ወይም ደግሞ እድገት ከሆነ መለስ እንግዲህ ከስትራቴጂዎቹ ሁሉ ብዙ ስትራቴጂዎችን ነድፏል፣ ብዙ ነገሮችንም አድርጓል። Dam ሲሰራ ነበረ በየቦታው ማለት ነው። ጣና በለስ አለ፣ ግልገል ጊቤ 1፣ ግልገል ጊቤ 2፣ ግልገል ጊቤ 3 አለ። ሲቀጥል ደግሞ እነዚህ ሁሉ ትግራይ ውስጥ አይደሉም ያሉት። ትግራይ ውስጥ ያለው አንድ ተከዜ ነው። ትግራይን ማሳደግ ቢፈልጉ እነዚህ ሰዎች፣ ትግራይ አብላጫውን እንድታገኝ የሚፈልጉ ቢሆን ኖሮ እነዚህ ሰዎች እንዴ ሌላውን dam ከሚሰሩ እኮ ተከዜ 1፣ ተከዜ 2፣ ተከዜ 3፣ ተከዜ 4 እያሉ እኮ መቀጠል ይችሉ ነበር። ይሄን እንኳን አላደረጉትም። ግን የሚያወራውን ሰውየው ደግሞ የሌለ ነገር ነው። እንግዲህ አላችሁ አይደል ታጋዮች። እንግዲህ ሲቀጥል ደግሞ ስለ እንትና ደግሞ አወራ፣ ስለ ሀየሎም። ሀየሎም ከመገደሉ በፊት እኔ አንድ እዚህ ጋር ከሀየሎም በፊት፣ ሀየሎም ጋር ከመሄዴ በፊት የተናገረው ነገር፣ ወደ ደርግ እጄን ከሰጠው በኋላ ታሰርኩ። ከታሰርኩ በኋላ ደግሞ ያው እንትን ተፈታዊ ትምህርት ምናምን ቅብርጥሶ አለ። ከዛ በኋላ ደግሞ ተመልሶ ደግሞ ወደ ህወሓት እንደገባ ነው። ለምን ገባ? ሊገሉኝ ነው አላለም እንዴ? ሊገሉት ከሆኑ እነዚህ ሰዎች ሊገሉኝ ነው ያለው ጋራ ለምን ደግሞ ይገባል? ምንም ነገር ስለሌለ፣ ስለማይገሉ፣ ጸባያቸውን ስለሚያውቀው ቢገሉት ቢገሉት ሲመለስ አይገሉትም ነበር እንዴ? ገዳይ ቢሆኑ ኖሮ አይደለም እሱን ደርጋውያንን እንኳን ማርከው ስልጣን ነው የሰጧቸው። እኛም የምንቆጣውና የሚያበሳጨን ያለው እውነት እውነት እንነጋገር ከተባለ ትላንትና የታገሉ ታጋዮች ስለተጎዱ ብቻ ወይ ስለሰነከሉ ወይ የሆነ ነገራቸው ስለተመታ ብቻ ተጣዒስኩም ኣለኹም እየተባሉ ወደ ትግራይ እንዲመለሱ ሲደረጉ፣ ትላንት የተማረኩ ግን ገዳይ የሆኑ ደርጋውያን ግን ስልጣን ሰጥተዋቸው ስላስቀመጧቸው ነው ሲያናድደን የነበረው። ትክክል አይደለም፣ ህወሓትን እንወቅሳታለን የምንለውም በዚህ ነው።
ምክንያቱም የዛሬ የመጣው ነገር እንግዲህ ደርጋውያን አሁን ምንም ነገር አልተሸነፍንም፣ 27 ዓመት ሙሉ ደንብረው ሄደው ደንብረው አገር ለቀው ወጥተው አሁን ነገሮችን ሲስተካከልላቸው መጥተው ደግሞ አልተሸነፍንም የሚሉበት ሰዓትና እንደውም ህወሓትን እንጨርሳቸው፣ እንግደላቸው፣ እንፍጃቸው የሚሉበት ሰዓት ላይ ያለ ነው። ለዚህ ነው እኛ ስንናገር የነበረው ስንጮህም የነበረው ከህወሓት ጋር ሂሳብ አለን እናወራርዳለን፣ ጊዜው ግን አሁን አይደለም የምንለው በዚህ ነው። እነሱም ይሄ ስለገባቸው ይቅርታ ብለዋል። ምክንያቱም ትላንትና አብረው የተዋጓቸው ወንድሞቻቸው ነበር ማስቀደም የነበረባቸው። ምንም ቢጎዱ ምንም አካለ ስንኩል ቢሆኑ አብረዋቸው እንዲሰሩ መፍቀድ የነበረባቸው የራሳቸውን የትግል ጓዶቻቸውን ነበር። ይኸው አባዱላ ደርግ ነው፣ የደርግ ርዝራዥ። ዛሬ ላይ ግን የሚጫወተው ያለው እሱ ነው። እነዚህን እነ አብይን ምናምን ምናምን ከየትም ቀራቅንቦ ሰብስቦ ያመጣቸው እሱ ነው። እያጨበጨበም ያለው እሱ ነው። ይኸው በእንትኑ ደግሞ ብንመለከት ደግሞ በመከላከያ ሰራዊት ደግሞ ኢታማጆር ማን ነው ብርሃኑ ጁላን ስንመለከት እሱም ደርግ ነው፣ የተማረከ ነው፣ ምርኮኛ ነው። ግን አብረውት ግን የትጥቅ ሰራዊት ሆኖ መከላከያ ውስጥ እንዲሰራ ነው የተደረገው። ያም ደግሞ አፈ ጉባኤ ሆኖ ነበር ሲያገለግል የነበረው። ይሄ ነበር እኛ የሚያቃጥለን የሚያንገበግበን። ህወሓት ትክክል ያልሄደችበት መንገድ የምንለው የትጥቅ ጓዶቻቸውን ተሰንክላችኋልና ተመታችኋልና አትችሉምና እያሉ መመለሱ ለምን አደረጉት? ምንም ቢሆን ምንም የትጥቅ ጓዷቸው አብሯቸው አቅፈው ይዘው ደግፈው ከነሱ ጋር ቢሰሩ ኖሮ ዛሬ ላይ የመጣው ታሪክ አይመጣም ነበረ። ይሄ ነበር የሚያናግረን እኛ እውነቱን ለመናገር ከተፈለገ። እንግዲህ ይሄ ነው ውስጣችን ቁስል የሚያደርገን ያለው። ህወሓት ጥፋት አለበት የምንለው ትግራዋይን ነው የጎዳው ስንል 100% ይሄንን አይነት ማስረጃዎች ይዘን ነው፣ ዝም ብለን አይደለም እንጂ ወርዶበት ህወሓት ኢትዮጵያን ሲበድላት እነሱ እንደሚያወሩት ሲገድል ለመግደል ለመግደል የሚገለኝን አልገለም እንዴ? ለመግደል ለመግደል እኮ ህወሓት አብሮት የተዋጋውን ሳይሆን መግደል ያለበት እነሱ እንደሚሉት ከሆነ ይሄ አቶ ሊላይ ነው ቅብርጥሶ የሚባለው ሰውዬ እንደሚናገረው ከሆነ ህወሓት የራሷን ታጋዮች ገደለች፣ ህዝቡን እየገደለን የነበረው ትግራዋይን ይገል ነበረ እያለን ነው እንግዲህ ያለው። ለመግደል ለመግደል ሊገለው የመጣውን አይገለውም እንዴ? ማርኮ እንጀራ ባፍ ባፉ ለምን ያጎርሰዋል? ህወሓት መስሎኝ እኮ ማርኮ ደርግን ማርኮ ባፍ ባፉ ሲያጎርሰው የነበረው እንዴ። ህወሓት መስሎኝ እኮ የተመታውን ደርግ የቆሰለውን ደርግ ቁስሉን ሲጠርግለት የነበረው እንዴ። የማይመስል ነገር፣ የማይመስል ነገር፣ የማይገናኝ ነገር፣ አይን ፍጥጥ ያለ። ነጮች ምን ይላሉ? ልትዋሸኝ ከፈለግ ዋሽተህ አሳምነኝ ነው። በቃ የሚያሳምን ውሸት ንገረኝ። እነዚህ እኮ እርስ በርሱ የሚጣረስ እዚህ ጋር ይናገሩና እዚህ ጋር ደግሞ ያፈርሱታል። እዛው በዛው ከዛው ከዛች ከ stage ኡ ከዛች ካሉበት ወንበር እንኳን ሳይነሱ ማለት ነው። ከእንደገና ደግሞ ምን አለ? ማነው ስሙ ሊገደል፣ ማነው ሊገደል ሀየሎም ሊገደል ሲል እኔ መጥተው ሰዎች የተወሰኑ ሰዎች መጡና እኔ በትግርኛ ሳናግራቸው እነሱ ግን በአማርኛ ነው የሚመልሱልኝ። እንግዲህ እቺ ቲያትርስ እቺ ድራማ አልተደጋገመችባችሁ? የአብይ ጨዋታ እቺ ነበረች። ትግርኛ ተናጋሪ አማርኛ ተናጋሪ እየተባለ አልተደጋገመችባችሁ? ትግርኛ ይችላሉ፣ በትግርኛ ሳናግራቸው አማርኛ ነው የሚመልሱልኝ አለ። እና ለምንድን ነው ብዬ ስጠይቃቸው አይ ፈልገ ነው ነዋ፣ ገዳይ ፈልጌ ነው ብሎ መጥቶ ነው እንዴ አንኳኩቶ ነው እንደሚገል? የማይመስል ነገር። ገዳይ ስራ ቦታ መጥቶ ነው እንደሚገልህ? እንደውም የሚገርመው ነገር እኔ ብትሉኝ እውነት እውነት ነው የምነግራችሁ። ይሄ ሰውዬ በትክክል ያስገደለው ይሄ ነው፣ ሰውየውን ያስገደለው። ምክንያቱም ፖሊስ ማስረጃን ለማግኘት መረጃን መሰብሰብ አለበት። ቅድሚያ መረጃ ወደ ማስረጃ ጠቋሚ መንገድ ነው። ስለዚህ ተገዳይ ገዳዩን ለማወቅ መደረግ ያለበት መጀመሪያ በአቅራቢያ ከእሱ ጋር የነበሩ ሰዎች እነማን ናቸው ብሎ ነው ፖሊስ የሚያጣራው። እነማን ነበሩ? ይሄ ሰውዬ እንደሚለን ከሆነ ሀየሎም ሲመጣ ነገርኩትኝ። ሀየሎም ደግሞ እንትናቸውን ታርጋቸውን ሁሉ ይዤው ነበረ ነገርኩት። እንዳልመጡ ደግሞ ደውሎ ሲጠይቅ ደግሞ እንዳልመጡ ነገሩት። እንግዲህ የተምታታበት ነገር ማለት ነው። መለሰና ከዛ በኋላ ወደ አመሻሹ ላይ ደግሞ አብረን ነበርን፣ ሻይ አብረን የጠጣ ነው። ከዛ በኋላ ወደ ቤት ሄድኩኝ። እቤት ከደረስኩ በኋላ ከ2 ሰዓት በኋላ የሀየሎም ሞት ተነገረኝ። ሃሎ፣ ማን ስለሆነ ነው የሀየሎም ሞት እሱ የሚነገረው? ከ2 ሰዓት በኋላ ለምን ተደውሎ ተነገረው? ይሄም ትልቅ ሊሰመርበት የሚገባው ጉዳይ ነው። ማን ስለሆነ ነው ለእሱ የሚነገረው? እንግዲህ እጁ አለበት ማለት ነው። ደውሎ የነገሩት እሱ የላካቸው ሰዎች ናቸው ማለት ነው። እንግዲህ አንዳንድ ጊዜ ገዳይ በራሱ ጊዜ ነው እኮ የሚመጣው። በራሱ ጊዜ መለፍለፍ ጀመረ ሰውየው። ይሄ በትክክል የተናገረው መረጃ እስር ቤት የሚያስገባው ነገር ነው። ምናልባት እሱ ሊሆን ይችላል። በአቅራቢያ አንደኛ ሀየሎምን የሚያውቀው በአቅራቢያ እሱ ነው። በአቅራቢያ ነው የምንገናኘው፣ አብረን ነው የምንሰራው ነው ያለው። ሌላ ቦታ ላይ ሲናገር የምንሰማው ደግሞ ወደ ህወሓት ተመልሶ ከገባ በኋላ እኔን ሊገሉኝ እንኳ ቢሞክሩ እኔም ላጠፋቸው ሞክር ነበር አለ። እንግዲህ ይሄ ሰውዬ ውስጡ ያለ አጥፊ መንፈስ አለ፣ ገዳይ መንፈስ አለ ማለት ነው። ስለዚህ እንደውም ከነጭራሹ ፖሊስ ይሄንን ሰውዬ ማጣራት መቻል አለበት። እስካሁን ድረስ የሀየሎም ገዳይ አልታወቀም አይደል? አንድ ያሲን ምናምን ብሎ ደግሞ ሲጠራ ነበር አንድ ሰውን። ያሲን ነው የገደለው ያስገደለው። ያሲን የሚባለው ገዳይ ከሆነ ከያሲን ጋር ምን አይነት ግንኙነት ነው ያለው? እሱስ እንግዲህ ይሄ ሰውዬ ከግድያው ጀርባ እጅ አለበት። ህወሓትን ይላል እንጂ የራሱ እጅ አለበት። ምክንያቱም ራሱን እንደገለጸልን ከሆነ በንግግሩ ገዳይ እንደሆነ እየተናገረ ነው። ምክንያቱም ህወሓትን ሳይቀር እኔ ላጠፋቸው አስብ ነበር ነው የሚለን። እንግዲህ እልህ ያለበት ሰው እንደሆነ እያሳየን ያለው። እልህ ካለበት የግዴታ ሊያደርግ የሚችለው አቅራቢያ ያለውን ሰው ማጥቃት ነው። ስለዚህ ይሄ ሰውዬ ከነጭራሹ ገዳይ ነው። መጣራት ያለበት ነገር ነው። ፖሊስ መመርመር አለበት ሰውየውን። በገዛ ራሱ ተናግሯል። ከ2 ሰዓት በኋላ አብሮ ሻይ ከጠጣ በኋላ ከ2 ሰዓት በኋላ የሚደውሉለት ለምንድን ነው? ተገደለ ተብሎ እንዴት ሰማ? ማን ደወለለት ለሱ? የላካቸው ሰዎች ሲሆኑ እኮ ነው አይደል mission ኣችንን ጨርሰናል ብለው ሊደውሉ የሚችሉት። ስለዚህ ይሄ ሰውዬ በበስተጀርባ እጅ አለበት ማለት ነው። መጣራት ያለበት ነገር ነው። ህወሓት ህወሓት ይላል እንጂ እሱ ራሱ ገዳይ ነው። ቀጠለና እኔ ምን ስለሆነ ነውስ የሚመላለሰው? እንደ ውሃ እንዳማራላት ወጧ እንዳማራላት ሴት አንዴ ከህወሓት ይወጣል፣ ተመልሶ ደግሞ ለህወሓት ደግሞ እጁን ይሰጣል። ምን ስለሆነ ነው? ይሄ ራሱ መጣራት ያለበት ነገር ነው። ምን ስለሆነ? ህወሓት እኮ የህወሓት ትግል ወይም ደግሞ የህወሓት ዓላማ እንዲህ ዝም ብሎ ማንም እንደፈለገ የሚገባበት እንደፈለገ የሚወጣበት አይደለም። እንደዛም ባለመሆኑ ነው still እስካሁን ድረስ ይሄ መስመር የጸናውና የቆመው። ማን ስለሆነ ነው እሱ ወጧ እንዳማረላት አንዴ ሲወጣ አንዴ ሲገባ የሚገኘው። ስለዚህ የማይመስል ነገር ነው። አንደኛ ይሄንን አስምሩልኝ። ገዳይ ነው ይሄ ሰውዬ፣ ገዳይ ነው። አንዳንድ ጊዜ ሰዎች እጃቸውን ሲጠቁሙ አራት እጃቸውን ወደ ራሳቸው እንደሚጠቁሙባቸው አለማወቃቸው ግን ሞኝነታቸው ነው። የመጣው ስለ ህወሓት መጥፎ ነገር ለመናገር ነው። ግን በመሀል ደግሞ ሚስጥር አወጣለሁ ብሎ ሚስጥሩ ደግሞ የራሱን ሚስጥር አወጣው። መጠየቅ አለበት። ስለ ሀየሎም ግድያ እጁ አለበት ስንል 100% ነው። ምክንያቱም በሚናገረው ንግግር መመርመር አለበት ሰውየው። እና የማይሆን የማይሆን ነገር ሲቀጥል ደግሞ ምንድን ነው ያለው? ከህወሓት ጋር አብሬ መልሼ ደግሞ እሰራ ነበረ፣ አታልያቸው ነበረ። የሆነ dramatically አንዳንድ ጊዜ የሚናገረውን ነገር romantic እንበለው action እንበለው ድራማውን ራሱ ማለት ነው በምን አይነት እንደምንገልጸው ራሱ ግራ የሚያጋባ ነገር ነው። Romantic እንዳንለው ስለ ፍቅር ፍቅር እዚህ ጋራ ከእንትና ጋር ተኝተሃል ብለው እንትን ሊገሉኝ ብሎ ምናምን ይላል ፍቅር ፍቅር። እዚህ ጋር ደግሞ action ደግሞ እንዳንለው ደግሞ ልገላቸው ቅብርጥሶ ምናምን ይልሃል። ምን አይነት ውሸታምና ሰው ሁለት ፀጉር አብቅሎ በመከበሪያው ሰዓት ይዋረዳል በገዛ ራሱ። መልሶ ደግሞ ምንድን ነው ያለው? ምንድን ነው አይደርን የቀጠቀጡት ራሳቸው ህወሓት ናቸው። ህወሓት አይደርን ቀጠቀጠች። ደርግ የሚያወራው ማለት ነው። የሚገርመው ነገር በቅርብ ጊዜ የደርግ አየር ኃይል በኢሳት ተጠይቀው ነበረ። የተናገሩት ነገር ነበረ። ቪዲዮውን በእጅ አለ። ምንድን ነው ያሉት? ስድስት አየር ነው የተላከው ወደ ሀውዜን፣ ስድስት አየር ምን ተብለው ስብሰባ አለ። ማን ስብሰባ ሊያደርግ ነው? ህወሓት። ወያኔ እዛ ቦታ ላይ ስብሰባ እያካሄደ ነው ተብለን ተነግሮን ስድስት አውሮፕላኖችን ይዘን፣ የጦር አውሮፕላኖች ይዘን ሄድ ነው። በዛ እንደደበደቡ ራሳቸው በራሳቸው አምነዋል። ይሄ ግን ውሸታም አይኑን በጨው አጥቦ መረጃ እንደሌለን መረጃ ያለን አልመሰለውም መሰለኝ ሰውየው። ምን አለ ሊዋሽ ከፈለገ እኮ at least ደርጋውያን ምን ብለው ተናግረዋል፣ ምን ያወጡት ነገር አለ፣ ምን ያወጡት መረጃ አለ እንኳን ሊል ይገባል። ይሄ ነጭ ውሸት ህወሓት ናቸው ሐውዜንን የቀጠቀጡት። ልክ ደርግ የሚለውን ሙሉ በሙሉ ነው የሚናገረው። ህወሓት ናቸው። ህወሓት አይደለም። ህወሓት አለመሆኑ እኮ አብራሪው የጦር ኃይል አዛዡ ተናገረ ራሱ ወጥቶ፣ የደርግ የጦር ኃይል አዛዥ እንደደበደቡ፣ ስድስት አውሮፕላኖች ወደዛ እንደተላኩ ይዘው እንደሄዱ፣ ከዛ በኋላ እንደደበደቡ፣ ይህን ያህል ሰው ግን ይሞታል ብለን አልጠበቅንም አሉ። ምክንያቱም ሐውዜንን ምን አይነት ቦታ እንደሆነ አያውቁትም። ስለተነገራቸው ብቻ ወያኔ ስብሰባ ያካሂዳል ያለው እዛ ቦታ ላይ ነው የሚገኘው። ወያኔን ለመግደል እና ወያኔን ለማጥፋት ነበር የሄዱት ስድስት አውሮፕላን ይዘው። እና በዚህ ሁኔታ ይሄ ሰውዬ ሲቀደድ ምን ይባላል? ነጭ ውሸት እንዴ! ህወሓትማ ምን ይላሉ? እኛ እንደዚህ ያፈረን፣ እኛ እንዲህ የገረመን፣ ህወሓትማ በቦታው የነበሩ ምንድን ነው የሚሉት? ምን አይነት ቅሌታሞች መጡብን ነው የሚሉት መቼስ። ሲቀጥል እነዚህም ራሳቸው የሆነ group አላቸው። አንድ group አላቸው። ሲናገር እንደሰማችሁት አንድ group አላቸው። ስለዛ group የሆነ ትንሽ ነገር ሰምቼ ነበር እኔ ራሱ ግን እንደዚህ የሆነ ይወጣሉ ብዬ አልገመትኩም ነበረ። እና ያንን group እያስፋፉት ነው። ልክ አሁን ፈንቅል እንደመጡት አይነት ሌላ group ነው። እነዚህ ደግሞ የሌለ ነገር ሰው በሌለ ነገር እንደው ዝም ብሎ ይቀደዳል። እረ ምን አይነት አንዱ ያ አንድ ጋዜጠኛ የሚባል፣ እሱን ከየት እንዳመጡት አይታወቅም። ጋዜጠኛ ነኝ ብሎ ሲናገር ራሱ nonstop ልልል እያለ ነው የሚያወራው። Nonstop ሲያወራ ማለት ነው። እሱ ምንድን ነው ያለው? እነመለስ በማነው በአርከበ ይቀኑበት ነበር። አርከበን እንዳይናገሩ ተነግሯቸዋል። ምክንያቱም አብይ አርከበን በቃ ከህወሓት ውስጥ አንደኛ በቃ ንጹህ ሰው እንደ አርከበ የለም ብሎ ስላለ እሱ መንካት የለባቸው። ስለዚህ አርከበን በቃ ሰው ስለተቀበለው አዲስ አበባ ውስጥ ከንቲባ በሆነበት ሰዓት በሚያደርገው ይሄ በተለጣፊ ሱቆች ምናምን በሚያደርገው ነገር ሰው በቃ በጣም ስለወደደው ያንን ነገር ደግሞ ሲያዩ እነ መለስና ሚስቱ ጠመዱት። የማይመስል ነገር። አርከበንስ ከትግራይ ማን ያመጣው? መለስ አይደል እንዴ? ትግራይን በማሳደግ እያለ እኮ ነው፣ የትግራይ አስተዳደር የነበረ ሰው እኮ ነው አርከበ ማለት። ትግራይን ሲያስተዳድር እንዴት በጥሩ ሁኔታ እያስተዳደረ መሆኑን ሲያይ አንተ እንደውም የምታስፈልገው ለአዲስ አበባ ነው ለትግራይ አይደለም ብሎ አይደል እንዴ አዲስ አበባ የወሰደው፣ የአዲስ አበባ ከንቲባ ያደረገው? እንዴት ብሎ ነው መለስ አምጥቶት ተመልሶ በመለስ ላይ ደግሞ በአርከበ ላይ ጥላቻ የሚኖረው? የማይመስል ነገር፣ ውሃ የማይቋጥር ነገር ነው የሚናገሩት። በዛ ላይ በአንድ ጉድጓድ ውስጥ ብዙ ታጋዮችን ገሎ ቀብሯል። ማን? ህወሓት። ከዛ በኋላ ግን እነዛ ሁሉ ህወሓት ነው የገደላቸው ብሎ interview አድራጊ ጠይቋል። አይ ተመርዞ ነው ምናምን ነገር ተብሎ ነው የተገደሉ። እንግዲህ ያስቡት፣ የሚናገሩት ራሱ ውሃ የማይቋጥር ወሬ። እኔ ኬት ኬት ጓዳ ነው አምጥተው ልቅምቅም አድርገው የሚያመጧቸውና ሚዲያ ላይ የሚያቀርቧቸው አላውቅም። ሲቀጥል አቶ ሊላ የሚባለው ሰውዬ አድርሱልኝ፣ እኔ share እያረጋችሁ ውሸታም ወራዳ ሰው ነው። ትልቅ ሰው ነው፣ ግን ወራዳ ብዬ ስናገር ትክክለኛ ስሙን ነው የምናገረው። ወራዳ ሰው ነው፣ ውሸታም ሰው ነው። ሲቀጥል ከሀየሎም ግድያ ጀርባ እጁ አለበት። በገዛ ራሱ በገዛ አንደበቱ ተናግሯል። እንደው የሚታመን ነገር እንኳን ቢያወሩ ምን አለበት? የሆነ ውሸታቸውን እኮ የሚታመን ውሸት አለ አይደል? ሊሰማ የሚቻል ውሸት። ያው በገዛ ራሱ ደግሞ ከነ አበበ ገላ ጋር ሁሉ እኮ ተዳረሰ። እንግዲህ እንፋረዳለን ብሏል። አበበ ገላው ነው አበበ ገላው የሚባለው ደግሞ ወጥቶ ደግሞ እንፋረዳለን፣ ይህን ነገር አላውቅም። እንግዲህ አበበ ገላው ካላወቀ ህወሓት ያላየውን ነገር እያወረልን ያለው ለእኛም እርስ በርሳቸው ይተዋወቃሉ። አበበ ገላውም ይሁን ባንዳም ይሁን እርስ በርሳቸው ይተዋወቃሉ። እዛው በራሳቸው እዛው በጸበላቸው። እንግዲህ እንደነዚህ አይነት ሰዎች ናቸው ለትግራይ እናቅልሃለን የሚሉ፣ አይናቸውን በጨው አጥበው። በዛ ላይ ኢሳያስ አለ፣ ኢሳያስ ልክ የአብይን የሚያወራ መሆኑን በደንብ ቃሉ ራሱ አንዳንድ ቃል አጠቃቀሙ ራሱ አንድ አይነት ናቸው። ኢሳያስ ይወርሃል እያሉ ህወሓት አላወራም። ህወሓት ኢሳያስ ሊወርህ ነው አላለ። ምና ሰው አስተዋይ ነው። አብይንም አልፈልግህም ውጣልኝ ያለው ህዝቡ እንጂ ህወሓት አይደለም። ህወሓትማ አብሮት ሲሰራ ነው የነበረው። ህወሓትማ አዲስ አበባ ድረስ እየመጡ አብረው ሲሰሩ ነው የነበሩት። ህዝቡ ነው አልፈልግም ያለው በነቂስ ወጥቶ። ልክ ህወሓት እንዳለ ዳንኬራ ይደልቁልናል። ህወሓት እንደዚህ እያላቸው ነው ህዝቡ። No፣ ህወሓት አይደለም፣ እኛ እናውቃለን ምን እየተሰራ እንደሆነ። ህዝቡ ያውቃል ምን እየተሰራ እንደሆነ። እኛስ ምን እያየን ነው እንዴ ወጥተን የምንናገረው? እንደነሱ እኮ የ interview ወይም ደግሞ የመውጣት አራራ የለብንም እኮ። የምናየውን ነገር ግን ለህዝባችን awareness እንዲኖረው ማሳወቅ ስላለብን ነው የምንወጣ ያለ ነው።
እንጂ የመታየት አራራ የለብንም። ስለዚህ እኛስ ምንድን ነው እየሰራን ያለ ነው? እኛም እኮ ህዝባችንን እያነቃን ያለ ነው። ምክንያቱም ህዝባችን ላይ ምንም አይነት ነገር እንዲደርስበት፣ ክፉ ነገር እንዲደርስበት ስለማንፈልግ፣ ያለፈው ዘመናት በደርግ ጊዜ፣ በኃይለ ሥላሴ ጊዜ ያሳለፈው ይበቃዋል ህዝባችን። ሲቀጥል በዚህ ዘመን ደግሞ ትግራዋይ እየተባለ፣ ትግርኛ ቋንቋ እየተባለ እየተሰራበት፣ ፕሮፓጋንዳ እየተሰራበት፣ ትግራይን ሊገልህ የሚፈልግ የለም፣ አንተን ሊያሰኩንህ የሚፈልግ ህዝብ ምንም መሪ የለም። ምን ማለት ነው? ሊያሰኩነን አይደል እንዴ በትግርኛ ተናጋሪ እያለ ዶክመንተሪ ሲሰራብን የነበረው? ትግራይ ባልበላው አይደል እንዴ በላህ ብለው ሲያወሩበት፣ ዘመናቸውን በሙሉ ሲያወሩበት የነበረው? መሬቱ ፎቁን መሸከም አቅቶታል እየተባለ ሲወራ የነበረው እንዴት ነው ጠላት የሌለበት? ትግራይ እንዲህ ተፈጠረ፣ ትግራይ እንዲህ ተወረደ እየተባለ የሌለ ታሪክ እየፈጠሩ አይደል በየሚዲያው እየወጡ የሚናገሩት? እነ ፋና መስሎኝ እኮ ደብረጽዮን ሞተ እያሉ ሲዘግቡ የነበሩት። እነ ዋልታ መስሎኝ ደብረጽዮን ሞተ እያሉ ሲዘግቡ የነበሩት። እነ ዋልታ፣ እነ ፋና፣ እነ ኢትዮ ብሮድካስት፣ እነሱ መስሎኝ እኮ የመንግስት ሚዲያ ተብዬዎች እኮ ናቸው እኮ ከግል ከሆዳደር ዩቱበሮች ውጪ የመንግስት ሚዲያ ተብለው በመንግስት በህዝብ ገንዘብ የሚከፈላቸው ሚዲያዎች ናቸው እኮ መንግስት እንዲበሉ እያለ እየሰጣቸው እየወጡ ትግራይ እንደዚህ ሆነ፣ ትግራይ እንደዚህ አደረገች፣ ትግራይ እንደዚህ አወጣች፣ ትግራይ መገዳደል አለ፣ ትግራይ አንድ ወጣት ሞተ፣ ትግራይ እንደዚህ ሆነ እያሉ ሲያወሩብን የነበረው። ሲያሻቸው በትግርኛ ተናጋሪ ወያኔ ገዳይ ነው፣ ትግርኛ ተናጋሪዎች ናቸው ገዳዮች እየተባለ ዶክመንት ሲሰራብን የነበረው። ይህን እኮ የምንረሳው ነገር እኮ አይደለም። የቅርብ ጊዜ ታሪክ ነው። እንዴት እንዴት ነው ነገሩ? ሲቀጥል ከመቼ ወዲያ ነው ደግሞ ኢሳያስ ለኛ ሀሳቢ የሚሆነው? የአብይን ንግግር ኮፒ ነው እኮ የሚናገረው ደግሞ ሰውየው። በል የተባለውን አብይ ከዛ ቦታ ላይ ጎትቶ ያመጣው ሆን ብሎ ነው። አብይ ኢሳያስ ከመቼ ወዲያ ሆኖ ነው ለትግራይ ሀሳቢ የሚሆነው? አይደርም ማን የቀጠቀጠው? ለትግራይ ሀሳቢው፣ ትግራዋይን ሀሳቢው በህፃናት ላይ ትምህርት ቤት ውስጥ ባሉበት ሰዓት ላይ ቦምብን ያዘነበባቸው የትግራይ ሀሳቢው ኢሳያስ አፋለኝ ብለው ሲያወሩ ራሱ ሊዘገንናቸው ይገባ ነበር። ሊያፍሩ ይገባቸው ነበር። እንግዲህ እነዚህ ናቸው ለትግራይ እናስብልሃለን የሚሉት ውሸታሞች። ከመቼ ወዲያ ነው? አይደለም ኢሳያስ ለኛ ለትግራዋይ ይቅርና ባርነት ወይስ ነፃነት ተብሎ ለወጡት ለህዝቦቹ እንኳን አልጠቀምም። አይደለም ለኛ ለትግራዋይ ሊጠቅም አልተመቸውም እንጂ ቢመቸውማ እንዴት እንደሚያደርግ እኮ አሳይቶናል በአይደር። ሰው አንዴና ሁለት ጊዜ ይማራል። እነዚህ ከየት ከየት ተለቃቅመው እንደመጡ አይታው ለትግራይ ህዝብ እንደዚህ እንደዚህ እያሉ ህወሓት ወርዶበት፣ ህወሓትማ እኮ የህዝቡን ድምፅ ሰምቶ ምርጫ ይደረጋል እያለ ነው ያለው። ያንን ምርጫ እንኳን ማድረጉን እንኳን አትቀበሉትም። የህዝቡን ድምፅ መስማቱን እንኳን አትቀበሉትም። ደርሳችሁ የምትቃወሙት ራሳችሁ። የህዝብን ድምፅ ልስማ ሲል የምትቃወሙት ራሳችሁ፣ አዲስ አበባ ሄዶ ሲሰራ የምትቃወሙት ራሳችሁ። ምን እንደምትፈልጉ ራሳችሁ አታውቁትም። እንግዲህ እንዲህ አይነቶች ናቸው ለትግራይ እናቅልሃለን ብለው አፋቸውን ከፍተው በሚዲያ ተጠርተው ዝም ብለው ሲዘባርቁ የሚውሉት። በዛ ላይ በእነሱ አንደበት መለስ ሊጠራ በዚህ በቆሸሸው አንደበታቸው ማለት ነው። TPLF አሁንም ቢሆን የትግራይ ህዝብ ከ TPLF ጎን ነው፣ እወቁት።
እንድታውቁት እንፈልጋለን። በዚህ ጊዜ ያውም TPLF ን አሳልፈን አንሰጥም። በዚህ ጊዜ ስለዚህ በያላችሁበት አፋችሁን ከምትከፍቱ አርፋችሁ ተቀመጡ። አትቅለሉ። እየወጣችሁ አትቅለሉ። ራሳችሁን አታቅልሉ። ምንም የምታገኙት ጥቅም የለም። ውርደት ነው። ይኸው እያዋረዷችሁ ነው ያሉት። ገና አበበ ገላው እከሳለሁ ብሏል። ያለውን ነገር መረጃ እንደውም አውጡልን። እሱ ፕሮፌሰር አስራት ወልደየስን ካስገደለ አውጣልን። አለ ብለህ የለ፣ መረጃ አለ ብለህ የለ፣ ልክ መረጃ እንዳለ ሰው አውጣልን። ውሸታሞች ደውሉልኝ፣ የምትደውሉ ሰዎች ደውሉልኝ። እንደዚህ አይነት ውሸታሞች ናቸው እንግዲህ የሚቀባጥሩ።
ጦፍ ማለት በድርጅቱ ያው መልእክት ይዘህ እንድትሄድ ነው።
ደውሉ።
እንዳትንበረከክ፣ ለእውነት ግን ተንበርከክ ነው። ድሃ እንዳትበድል፣ ከሀብታምና ባለስልጣን ጋር ወግነህ ድሃ እንዳትበድል የምትለው ሁልጊዜ ከአፋቸው አትለይም።
ድሃ እንዳትበድል ባለስልጣንና እንትን ወግነ፣ እንግዲህ ከባለስልጣን ጋር ወግኖ አይደል እንዴ ትግራይን ለመደብደብ የሚነሳ ያለ፣ የሌለ ስም የሚሰጠው ያለ? ሄሎ። ሄሎ።
ይሰማል?
አዎ ይሰማል።
በጣም ጥሩ። እኔ በትግርኛ ባደርገው እንዴት ነው?
ችግር የለውም። ደስ ባለ ተናገር።
ኦኬ፣ ሕራይ። መጀመርያ ከመይ ቀኒኹም? እንኳዕ ኣብፀሐኪ ንኣሸንዳ።
እንኳዕ
ንኩላክን ደቂ ኣንስትዮ እንኳዕ ኣብፀሐክን።
የቐንየለይ።